እቃውን መስጠት ሳይሆን እኛ የምንፈራው ሞባይሉን ሳይሆን በሞባይሉ አማካኝነት የሚያገኟቸው መረጃዎች ለአይምሯቸው ለተለያዩ ነገሮች ይጎዷቸው ይሆን ወይ፣ አዲስ ነገር ያስተምሩብን ይሆን ወይ የሚል ነገር ነው እያሳሰበን ያለው። አጠቃቀማቸው ላይ ነው መወያየት ያለብን። አትስጧቸው በፍጹም አልልም፣ ግን የሆነ የእድሜ ገደብ ቢያንስ 13 14 ሲሆናቸው ብንሰጣቸው፣ ምክንያቱም ስናወራቸውም ስለሚያዩት ነገር ትርጉም ይሰጣቸዋል፣ ልንግባባ እንችላለን። ከዛ እድሜ በታች የሆኑት እኮ ጥሩ ነው መጥፎ ነው ሳይሆን በቃ ስላገኙት ብቻ የሚያዩበት አጋጣሚ አለ። ጥሩና መጥፎነቱን ላይመዝኑ ይችላሉ። ያን ማድረግ እጃቸው ላይ ሞባይል ከገባ እነዚህ ነገሮች በግል የሚያደርጓቸው ስለሆኑ 24 ሰዓት ምን አደረገ፣ ምን አየ ወይም ምን አየች ብለን ላንከታተል እንችላለን። ነገር ግን ልጆቻችን ላይ መስራት መቻል አለብን። ስንሰጣቸው በኃላፊነት እንዲጠቀሙ። በማህበራዊ ሚዲያ እንላለን። አገራችን ውስጥ ያሉ ጋዜጠኞች፣ ዜና አንባቢዎች አሁን በፊት በ art ውስጥ ያሉ ሰዎች ያደርጋሉና እንደውም ለ art ለስራው ተብሎ ነው ተብሎ ሰዎች በቃ ይሄ ከስራው ጋር የተያያዘ ነው ብለው የመገመት ነገር። አሁን ግን ዜና አንባቢ ወንዱም ሴቱ ሜካፕ የሚጠቀምበት ነገሮች ሁሉ perfect እንደሆኑ የምናሳይበት ነው። ስለዚህ እኔ ከራስ ይጀምራል፣ ወደ ወላጅ ሳይሆን ወላጅ ምን ያድርግ? አሁን ቲቪ ማየት አለብን አይደል? ድራማ ማየት አለብን። ስለዚህ በዛ የምናያቸው ሁሉ ኃላፊነት አለባቸው። በማህበራዊ ሚዲያ አማካኝነት እኔ እኮ ይሄ የለኝም፣ የኔ ሰውነት እኮ ቅርጽ እንደዚህ ነው፣ ወይም የኔ ፊት እኮ ጥራቱ እንደዚህ አያምርም ምናምን ሲሉ ይሄ ጭንቀት እያደገ ለተለያየ ድብርት፣ ራስን መጥላት፣ በራስ አለመተማመን እንትን ይላቸዋል፣ ይዳርጋቸዋል። አንዳንዶቹ ደግሞ ያንን እንደ እውነተኛ ምስል ይወስዱትና ትምህርት ቤት አንቺ አታምሪም፣ አንተ አታምርም፣ እንትን እንደዚህ ነው bully ያደርጓቸዋል። የሆነ ትክክል ብለው የሚያዩት የሆነ ምስል እየፈጠርንባቸው ስለሆነ ለልጆቻችን ማህበራዊ ሚዲያው ምንም ሊል ይችላል፣ ግን በሰዎች መካከል ልዩነት እንዳለ አካላዊ ውበት ብቻ ሳይሆን አሁን በትምህርት ጎበዝ የሆኑ ተማሪዎች ካሉ፣ በስራቸው ስኬታማ የሆኑ ሰዎች ካሉ ለእነሱ ስኬት ማለት ይሄ ነው። አካላዊ ውበት ቁመና ብቻ እንዳልሆነ፣ የሰው ውበት መመዘኛ ውጫዊ ነገር ብቻ እንዳልሆነ፣ ብዙ መመዘኛዎች እንዳሉ ራሳቸው እንዲወዱ እንዲቀበሉ፣ ያን እንዳልኩት ግን እኛም ወላጆች አርአያ እየሆንን እንደ ሕግና ስርዓት ወደ ትምህርት ቤት የሚመጡ ልጆች ምን ማድረግና ደግሞ ምን የተከለከለ እንደሆነ በግልጽ ማስቀመጥ አለባቸው ብዬ አስባለሁኝ። ያ ሲሆን ለምሳሌ ፀጉር ከዚህ በላይ ማሳደግ አትችሉም፣ የፀጉር ቀለማችሁ ይሄ መሆን አለበት፣ የምትለብሷቸው ዩኒፎርሞች እንደዚህ መሆን አለበት የሚሉ መመሪያዎች ሲኖሩ ሁሉም ተመሳሳይ ስለሚሆን ጥሩ የሚያግዝና የሚቆጣጠር ይመስለኛል። ወደ መምህራን ስንመጣ ቅድም ለወላጆች እንዳልኩት ነው የምለው፣ አርአያ እንሁን፣ እንዳያረጉ የሚፈልጉትን እኛም ባለማድረግ እንዲያደርጉ ደግሞ ይሄ ጠቃሚ ነው የምንለውን ደግሞ እኛ ቀድመን እያደረግን በማሳየት የመሪነቱን ድርሻ እንውሰድ።